بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. عن أبي هريرة رضي الله عنه قال: قال النبي صلى الله عليه وسلم: من اغتسل يوم الجمعة غسل الجنابة ثم راح فكأنما قرب بدنه، ومن راح في الساعة الثانية فكأنما قرب بقرة، ومن راح في الساعة الثالثة فكأنما قرب كبشا أقرا، ومن راح في الساعة الرابعة فكأنما قرب دجاجة، ومن راح في الساعة الخامسة فكأنما قرب بيضة. فإذا خرج الإمام حضرت الملائكة يستمعون الذكر. رواه البخاري ومسلم. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት ሐዲስ ላይ የጅሙዓ ቀን ወደ መስጂድ በጠዋት በጊዜ የሚሄዱ የሆኑ ሰዎች አላህ ስብሓነሁ ወተዓላ ያዘጋጀላቸው የሆነን ሰደቃ እንዲሁም ደግሞ ስጦታና ሽልማት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አስደናቂ በሆነ ሐዲሳቸው ገለጹ ማለት ነው። እንግዲህ የውመል ጁሙዓ የጁሙዓ ቀን ማለት ነው ከሚተገበሩ ሱናዎችና አጅር ከሚያስገኙ ምንዳዎች ውስጥ አንዱ አተብኪር ነው። በጠዋት ወደ መስጂድ መሄድ ነው። በጠዋት መስጂድ ገብቶ በዒባዳ ላይ ጁሙዓ እስኪሰገድ ድረስ በዱዓ ላይ በዚክር መጠመድ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ይህንን በተመለከተ ምን አሉ? መን እግተሰለ የውመል ጁሙዓ የጁሙዓን ቀን የታጠበ ሻወርን የወሰደ ጉስለል ጀናባ ልክ ለጀናባ እንደሚታጠበው አይነት ትጥበት ማለት ነው። የጁሙዓ ቀን ይህንን ያደረገ ثم راح ከዚያም የሄደ ወደ መስጂድ ማለት ነው በጠዋቱ ፈከአነማ ቀረበ በደና በመጀመሪያው ሰዓት ላይ በጠዋቱ ማለት ነው ወደ መስጂድ ወደ ጁሙዓ ማልዶ የሄደው ሰው ያኔ ሻወሩን ወስዶ ተውቦ ጌጡን ጠብቆ ማለት ነው ተቆነጃጅቶ በዚህ ሰዓት ላይ ወንድ ከሆነ ማለት ነው በመጀመሪያው ሰዓት ላይ መስጂድ የሆነ በመጀመሪያው ሰዓት ላይ ወደ ጁሙዓ መስጂድ የሄደ የሆነ ሰው ፈከአነማ ቀረበ በደና ልክ ማለት ነው ግመል ሰደቃ እንደሰጠ ግመል አርዶ እንዳበላ ይቆጠርለታል። አላሁ አክበር። በመጀመሪያው ሰዓት ላይ የሄደ ሰው ምን ግመል እንዳበላ ምናልባት በኪስ ምንም ላይኖር ይችላል። 5 ሳንቲም ሰደቃ መስጠት ላትችል ትችላለህ። ነገር ግን በመጀመሪያው ሰዓት ላይ ወደ መስጂድ ወደ ጁሙዓ አስበህ መስጂድ በመምጣትህ አላህ Subhanahu Wa Ta'ala ይህንን ትልቅ የሆነ ስጦታ ሰደቃ እንደሰጠህ የዚህን አጅር እንዲጻፍልህ አላህ ያደርጋል። ወመን ራሐ ፊ ሰዓቲ الثانية በሁለተኛው ሰዓት ላይ ይሄዳል፣ ትንሽ እየቀነሰ ይሄዳል ማለት ነው። በሁለተኛው ሰዓት ላይ የቅድሙ በመጀመሪያ ሰዓት ተብኪርነቱ፣ ይህ ደግሞ ተብኪርነቱ ወይ በሁለተኛው ሰዓት ላይ ነው። ይህ ሰው ፈከአነማ ቀረበ በቀራ እንስሳ ማለት ነው ያኔ አንድ ከብት ሰደቃ እንዳበላ አርዶ እንደሰጠ ይቆጠርለታል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ወመን ራሐ ፊ ሰዓቲ الثالثة በሶስተኛው ሰዓት ላይ ደግሞ ይሄደ ፈከአነማ ቀረበ ከብሸን ልክ አንዲት ጠቦት አንዲት ማለት ነው በግ ምን እንዳደረገ ሰደቃ እንደሰጠ አቅረን ቀንድ ያላት ማለት ነው። ቢማዕና ሙሉ የሆነች የተስተካከለች የሆነች ቀንድ ያላት የሆነችን አንዲት ጠቦት እንደሰጠ ይቆጠርለታል አሉ። ወመን ራሐ ፊ ሰዓቲ الرابعة በአራተኛው ሰዓት ላይ ደግሞ የሄደ የሆነ ሰው ፈከአነማ ቀረበ ደጃጃ ዶሮ እንደሰጠ ዶሮ ሰደቃ ዶሮ እንዳበላ ተደርጎ የዚህን አጅር ይጻፍለታል አሉ ዓለይሂ ሰላቱ ወሰላም። ወመን ራሐ ፊ ሰዓቲ الخامسة በአምስተኛው ሰዓት ላይ የሄደ ደግሞ ፈከአነማ ቀረበ በይضة ልክ እንቁላል እንደሰጠ ይቆጠርለታል አሉ ዓለይሂ ሰላቱ ወሰላም። ፈኢዛ ኸረጀ الኢማሙ ልክ ኢማሙ ኹጥባ ላይ ሲወጣ ኢማሙ ኹጥባ ሊያደርግ ሲወጣ ሐضረት الملائكة መላኢካዎች ይጣዳሉ፣ የስተሚዑነ الذكر ያንን ተግሳጽ ያንን ኹጥባ ያዳምጣሉ። በሌላ ሐዲስ ላይ ይህ ሐዲስ ቡኻሪና ሙስሊም ዘግቦታል። በሌላ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ኢዛ ካነ የውሙል ጁሙዓ ወቀፈት الملائكة على باب المسجد ብሏል። የጁሙዓ ቀን መላኢካዎች ምን ያደርጋሉ? በመስጂዱ በር ላይ ይጣዳሉ። መስጂዱ በር ላይ መላእክቶች ይሰፍራሉ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ምን ያደርጋሉ? የክቱቡነ الأول فالأول ሁሉም እንዳመጣጡ ይጽፉታል። እንዳመጣጡ ልክ በመጣህበት ሰዓት ላይ ይጽፋሉ። አመጣጥህ ይመዘግቡታል። የክብር መዝገብ አለ። የዛ ቀን መላእክቶች መዝገብ ይመዘግቡታል። ነገ ይዘውት ወደ አላህ ይወጣሉ ማለት ነው።
ያንን የክብር መዝገብ ውስጥ ትጻፋለህ፣ ትሰፍራለህ። ልክ ኢማሙ ኹጥባ ላይ ሲወጣ፣ ኢማሙ ኹጥባ ማድረግ ሲጀምር እነሱም መጽሐፋቸውን ይተውና ወረቀታቸውን ጠቅለል ያደርጉና መዝገባቸውን ይዘጉና ወዴት ይሄዳሉ? ወደ ኹጥባው ይሄዳሉ። ኹጥባውን በትኩረት ያዳምጣሉ ማለት ነው መላኢኮች ራሱ ሱብሃንአላህ። ስለዚህ አንድ ሰው ልክ ኢማሙ ኹጥባ ሲያደርግ መስጂድ ከገባ የተብኪር በጠዋት የመሄድን አጅር አጣ ማለት ነው። ምንም ሰደቃ እንደሰጠ አይቆጠርለትም። ምንም ሰደቃ እንደሰጠ አይቆጠርለትም። ጁሙዓ ግን ደርሷል። ጁሙዓ ደርሷል። ኢማሙ ኹጥባ ሊያደርግ ከገባ ጁሙዓ የለውም አይባልም። ነገር ግን ምን አመለጠው? ተብኪር፣ አጅሩ ተብኪር፣ በጠዋት የሚሄድ ትልቅ ምንዳ አጅር ይህንን አምልጦታል። ይህንን ትልቅ የሆነን አጅር አምልጦታል። ወኢላ ኢማሙ አንድ ረክዓ ላይ እንኳን መጨረሻ ረክዓ ላይ ሁለተኛው ረክዓ ላይ ያለ ራሱ በትክክል ሙሉ አንድ ረክዓ ካገኘ የጁሙዓ ሰላት አግኝቷል። ነገር ግን ምን አጣ? ትልቅ ፈድል፣ ይህንን ትልቅ ሰደቃ አጣ ማለት ነው። እንግዲህ ይሄ ቀላል ነገር አይደለም። አላህ የወፈቀ የሆነ ሰው እንጂ ካልሆነ በስተቀር ብዙዎቻችን በእንቅልፍ በተለያየ ማለት ነው በተራ ነገር ማለት ነው ምን እናደርጋለን? ሰዓታችንን እንገለዋለን። ሰዓታችንን እንገለዋለን። ወደ መስጂድ የምንሄደው ለጁሙዓ ሰላት መቼ ነው? ልክ ኢማሙ አዛን ተብሎ ኢማሙ ኹጥባ ማድረግ ሲጀምር ወይ ደግሞ ግማሽ ካደረገ በኋላ ሆን ብለን ማለት ነው። ምክንያቱም መስጂድ መቀመጥ አላማ ያኔ የመስጂድ የመቀመጥ ልምድ የለን። መስጂድ ስንገባ ይጨንቀናል። መስጂድ ስንገባ ያቁነጠንጠናል። መቅራት አንችል፣ መቀመጥ አንችል። አንድ ሰዓት መስጂድ ከተቀመጠ ቅያማ ይቆማል ማለት ነው። መቀመጥ አይችልም። ስለዚህ ከመስጂድ ከመራቅ የተነሳ አንድ ሰው ምን ያደርጋል? ሆን ብሎ ይጠባበቃል። ምን ያደርጋል? በቤቱ ቁጭ ብሎ እየተጫወተ እየተዝናና እየተኛ ምን እያለ ልክ አዛን ሲባል ይጠብቃል። የዛ ሰዓት ላይ ይሄዳል። ነገር ግን ይህ ሰው ምን ያክል ከባድ አጅር እያመለጠው እንደሆነ ቢያውቅ ኖሮ አላሁ አክበር አንድም ቀን ይሄ ባላደረገ ነበረ። ስለዚህ አቅሙ ላለው ሰው ምን ማድረግ አለበት? የመጀመሪያ ሰዓት ላይ ቶሎ ሄዶ ግመል ሰደቃ እንደሰጠ እንዲቆጠርለት ማድረግ አለበት። በሁለተኛው ሰዓት ላይ ሄደ ያኔ በቀራ ከብት እንደሰጠ፣ በሶስተኛው ሰዓት ላይ ሄደ አንዲት ጠቦት ቀንድ ያላት ሙሉ የሆነች የተስተካከለች ጠቦት እንደሰጠ፣ በአራተኛው ሰዓት ሄደ ዶሮ እንደሰጠ ይቆጠርለታል። በአምስተኛው ሰዓት ላይ ሄደ ሰው እንቁላል እንደሰጠ ይቆጠርለታል ማለት ነው። አያችሁ፣ ስጦታው ራሱ እየቀነሰ እየቀነሰ ሰዓቱ እየቀነሰ በሄደ ቁጥር ስጦታውም እያነሰ እያነሰ ይመጣል፣ ሰደቃውን ማለት ነው። ልክ ኢማሙ ሚንበር ላይ ሲወጣስ ኻላስ መላእክቶች የሱ ስም አይመዘግቡትም። አላሁ ሸይጣን ደግሞ ይሄ እንድታጣ ነው የሚፈልገው። እዚህ የክብር መዝገብ ላይ እንዳትሰፍር፣ ይህንን ትልቅ ምንዳ እንዳታገኝ ይፈልጋል። ስለዚህ በተለያየ ነገር busy ያደርግሃል። ከዛ በኋላ ማለት ነው ይህንን ትልቅ የሆነ ምንዳ ያመልጥሃል። ታዲያ መጀመሪያ ሰዓት የሚባለው መቼ ነው? እንግዲህ መጀመሪያ ሰዓት ላይ የመጣ ይሄ ነው። ታዲያ መቼ ነው መጀመሪያ ሰዓት የሚባለው? ሁለተኛ ሰዓት የሚባለው፣ ሶስተኛ ሰዓት የመጣ፣ አራተኛ ሰዓት የመጣ የሚባለው እንዴት ነው? በምንድን ነው የሚታወቀው ከተባለ وقد اختلف العلماء في تحديد هذه الساعة على ثلاثة أقوال። ዑለሞች ይሄ የመጀመሪያው ሰዓት የሁለተኛው ሰዓት ላይ የሚለው ነገር መቼ ነው የሚጀምረው በሚለው ነገር ላይ ሶስት አቋም ይዘዋል። በሶስት ተከፍለዋል። ኺላፍ ተፈጥሮበታል። የመጀመሪያው ዑለሞች አቋም أنها تبدأ من طلوع الفجر፣ طلوع الفجر ከሚባለው ፈጅር ከወጣበት ሰዓት ላይ ልክ የጁሙዓ ቀን ማለት ነው። ፈጅር እንደተሰገደ ከዛ ሰዓት ላይ ይጀምራል። ልክ የፈጅር የሁለተኛው አዛን እስኪባል ድረስ ማለት ነው። በመሃል ያለውን ሰዓት ለአምስት መክፈል ማለት እኮ በእነዚህ ዑለሞች አቋም የሚጀምረው መጀመሪያው ሰዓት መቼ አድርገውታል? ልክ ፈጅር እንደተሰገደ የጁሙዓ ቀን ፈጅር እንደተሰገደ ከዛ ሰዓት ይጀምራል። የመጀመሪያው ሰዓት ላይ እዛ ሰዓት ላይ ነው ማለት ነው። ልክ ከዛ ሰዓት ላይ ጀምሮ የሁለተኛው አዛን ኢማሙ ማለት ነው ኹጥባ ሊያደርግ ኢማሙ ሚንበር ላይ እስኪወጣ ድረስ እስከዛ ድረስ ያለውን ሰዓት ለስንት ይከፍለዋል? ለአምስት ይከፍለውና ስለዚህ የመጀመሪያው ሰዓት የሚባለው፣ የሁለተኛው ሰዓት የሚባለው፣ ሶስተኛው ሰዓት የሚባለው ከየት ከስንተኛው ሰዓት እስከ ስንተኛው ሰዓት እንደሆነ ማወቅ ይችላል። በዚህ ነው ብለዋል አንዳንድ ዑለሞች። ሌሎች ዑለሞች ደግሞ ሁለተኛው ንግግር አይ أنها تبدأ من طلوع الشمس ነው ብለዋል። ፀሐይ እንደወጣች ነው የምትጀምረው፣ ፈጅር እንደወጣ ሳይሆን። የመጀመሪያው ዑለሞች ፈጅር እንደወጣ ነው ብለዋል። አይ ፈጅር እንደወጣ ሳይሆን ፀሐይ እንደወጣች ነው። ልክ ፀሐይ እንደወጣች አንድ ሰው ልክ አንድ ዘንግ 2 ማይል አክል ከወጣ በኋላ ልክ ኢሽራቅ ምንድነው ማለት ነው ዱሃ የሚሰገድበት የመጀመሪያ ሰዓት ላይ ከዛ ሰዓት ነው የሚጀምረው ብለዋል። ከዛ ሰዓት ላይ ነው የሚጀምረው። ከመቼ? ፀሐይ ከወጣችበት፣ ፈጅር ከወጣችበት ሳይሆን ወደዚህ አምጥቶ ፀሐይ ከወጣችበት ሰዓት ነው የሚጀምረው። እስከ መቼ ድረስ? እስከ ሁለተኛው አዛን ድረስ። ፀሐይ ከወጣችበት ሰዓት ላይ ጀምሮ ወይም ደግሞ ከኢሽራቅ ከተወሰነ ፀሐይ ከፍ ካለችበት ሰዓት ላይ ጀምሮ እስከ ሁለተኛው አዛን ኢማሙ ኹጥባ ላይ ሊወጣ ማለት ነው ሚንበር ላይ ሊወጣ ኹጥባ ሊያደርግ የሁለተኛው አዛን እስኪባልበት ድረስ ያለውን ሰዓት ለአምስት ይከፍለዋል።
ስለዚህ የመጀመሪያው ሰዓት፣ የሁለተኛው ሰዓት፣ የሶስተኛው ሰዓት፣ የአራተኛው ሰዓት፣ የአምስተኛው ሰዓት የሚባለው በዚህ መለካትና በዚህ ማወቅ ይቻላል ብለዋል። ይሄ ሁለተኛው ዑለሞች አቋም ነው። ኢማሙ ሻፊዒ፣ ኢማሙ አሕመድ ወገይሪህም ሌሎችም በዚህ ሄደዋል በሁለተኛው አቋም ላይ ማለት ነው። የሶስተኛው ዑለሞች ደግሞ أنها ساعة واحدة بعد زوال አሉ። ከዘዋል በኋላ ነው አሉ። እነዚህ ደግሞ ጭራሽ ወሰዱ። ዘዋል ማለት ልክ አዛን ሊባልበት በቃ ልክ ፀሐይ እንደተዘነበለች ከዛ ሰዓት ጀምሮ የሆነች ያለች አንድ ሰዓት ናት ብለዋል። አንድ ሰዓት ይሄ ደግሞ ጭራሽ ወሰዱት ማለት ነው። وهو مذهب مالك واختاره بعض الشافعية። ኢማሙ ማሊክ መዝሀባቸው በዚህ ነው። ከፊል ሻፊዒያዎችም ደግሞ በዚህ ላይ ሄደዋል ማለት ነው። ነገር ግን قول ثالث አሁን የሶስተኛው ነገር ضعيف ነው፣ ደካማ ነው። وقد رد عليه كثيرون በጣም ብዙ ዑለሞች በዚህ ላይ መልስ ሰጥተውበታል። እስከ ዘዋል ድረስ ከዘዋል ጀምሮ ነው መጀመሪያ ሰዓት የሚባለው። በቃ በእነዚህ ዑለሞች ዘንድ ከዘዋል በፊት ፀሐይ ዘንበል ከማለቷ በፊት ማለት ነው ብትሄድ የተብኪር አጅር ምንም አታገኝም። መስጂድ በመሄድህ ያው መስጂድ በመግባት ምንም ያኔ ቁርአን በመቅራትህ መልካም ስራ በመስራት የምታገኘው አጅር አለ። ነገር ግን የተብኪርን አጅር ግን አታገኝም ብሏል። ምሳሌ ኢማሙ ነወዊ በዚህ ላይ ሄደዋል። ኢማሙ ነወዊ لا شيء من الهدي والفضيلة لمن جاء بعد الزوال ብሏል። ከዘዋል በኋላ ለመጣ ሰው لا ولا يكتب له شيء أصلا ከዘዋል በፊትም ሆነ ከዛ በፊት የመጣ ያኔ በኋላ የመጣ ሰው ምንም የሚጻፍለት ነገር የለም የሚል አይነት ነገርም ብሏል። ነገር ግን ሆኖም ቀረ لأنه جاء بعد طي الصحف ولأن ذكر الساعة إنما كان للحث على التبكير وإنها والترغيب في الفضيلة ለዛ ነው ብሏል። والتحصيل فضيلة الصف الأول ብዙ በዚህ ላይ ተናግረዋል ማለት ነው። እና ኢማሙ ነወዊም ይሄ ነገር ላይ አስቀምጠዋል የተወሰነ ማለት ነው። በተወሰነ መልኩ እንትን ያሉበታል። አላይሃል ትክክለኛው ስታዳ ከመረጃ አንፃር የትኛው ነው ከተባለ ቀውል ثاني ነው። የሁለተኛው ንግግር እሱ ሰዋቡ እሱ ነው። ቀውል ثاني ማለት ነው። ሰዓት ተብደ ሚን طلوع ሸምስ ካሉት ፀሐይ እንደወጣች ከዛ ሰዓት ለምትጀምረው ያሉት የነሱ ንግግር አቅረብ ነው ማለት ነው። ስለዚህ ከዛ ሰዓት ላይ ፀሐይ ከወጣችበት የተወሰነ ከፍ ካለችበት ከዛ ሰዓት ላይ ጀምሮ አንድ ሰው ኢማሙ ሁለተኛው አዛን ኹጥባ እስኪልበት ድረስ ያለውን ሰዓት ለአምስት መክፈል ነው። የመጀመሪያው ሰዓት መቼ እንደሆነ ለማወቅ ከፈለገ የሁለተኛው ሰዓት ላይ ስለዚህ በየትኛው ሰዓት ላይ እንደመጣና በየትኛው ሰዓት ላይ የትኛው ሰደቃ እንደሰጠ ለማወቅ ይሄን ማድረግ ይችላል ብሏል። ኢብኑ ዑሰይሚን ረሂመሁላሁ ተዓላ ይሄን አቋም መርጠዋል። ወከዛሊከ ኢብኑ ባዝም ይሄንን አቋም ደግፈው ሄደዋል ማለት ነው። ከላይ እንዳየነው ማለት ነው ኢማሙ ሻፊዒያ ወከዛሊከ ኢማሙ አህመድ እንዲሁም ደግሞ ሌሎችም በዚህ አቋም ላይ ሄደዋል። ስለዚህ ትክክለኛው ይህ ይሆናል። بعد طلوع الشمس ፀሐይ ከወጣች በኋላ بعد طلوع الشمس إلى الأذان الثاني ሁለተኛው አዛን እስኪሰማ ድረስ ያለውን ይከፍላል። በመጀመሪያው የመጣ ያኔ በደና፣ በሁለተኛው በቀራ፣ በሶስተኛው ከብሹል አቅረን፣ በአራተኛው ደጃጃ፣ በአምስተኛው البيض እንደሰጠ ይቆጠርለታል። አላህ Subhanahu Wa Ta'ala ከሚጠቀሙበት እንዲሁም ይህንን ትልቅ ፈድል ትሩፋቱን ከሚያገኙት አላህ ያድርገን። وصلى الله على نبينا محمد وعلى آله وأصحابه أجمعين.